እንዲያቀርብ ነው። እኛ መስመሩ ካቀረብነት እሱ በራሱ ያቀርባል የሚል እንትን ያለን። Active አሁን በአሁኑ ሰዓት ያው አንድ ሶጃት ዱቄት ፋብሪካ እዚህ እያመረተ ወደ ውጭ እያወጣ ያለበት ሂደት አለ። ከዚህ ጋር በተያያዘ ያው ብዙ የሰው ኃይል እጥረት እየገጠመ ያለ ፋብሪካ ነው። ቀጣይ እንዴት አድርገን የሰው ኃይሉን ማሟላት መቻል አለብን የሚለውን ነገር ላይ ያው ብዙ ምክክር ይጠይቃል የሚል ነገር ስላለኝ እሱን በቀጣይ ያለውን ሂደት ማየት ይቻላል የሚል ሀሳብ ነው ያለኝ። በአጠቃላይ እዚህ ውስጥ ካሉ ይሄ ኢንዱስትሪ መንደሩ በተወሰነ መልኩ cluster ለማድረግ አስበናል። Toxic እና non toxic መገናኘት የለበትም በሚል ያው ከመንገድ በላይ በኩል ያሉት በብዙ የ non toxic፣ ታች በኩል ያሉት non toxic ናቸው። በላይ በኩል ቦታውን ሸንሽነን እየሰጠን ያለ ነው። ከዚህ በካይ ከሆነ ከኬሚካል ጋር በተያያዘ ያው በካይ እንትን እንዳይሆኑ በሚል እሱን እየሰራን ያለንበት ሂደት ነው ያለው። Actually እዚህ ውስጥ ካሉት ፋብሪካዎች አንዱ የአይሹክ shed ነው። የአይሹክ shed actually ወደ ምርት process ውስጥ ለመግባት እቃዎችን ለማምጣት ብቻ የሚቀረው ነው። አንድ ደግሞ certify መደረግ መቻል አለበት በሚል ያው ወደ ውጭ export standard ኡን ለማሟላት ከጀርባው የሆነ የአንድ ፋብሪካ አለ። እሱ ፋብሪካ shift ማድረግ መቻል አለበት በሚል ያው ከዚህ toxic ነው። Actually እኛ መጀመሪያ ዝም ብለን ነበረ ስንነበረው፣ ግን clustered መደረግ አለበት በሚል ከኢንዱስትሪ ሚኒስቴርም ጭምር እዚህ መጥተው advise ባደረጉን መሰረት ያው actively እሱን እየሰራን ያለ ነው። በአጠቃላይ ግን ይሄን መንደር ያው የራሱ የቻለ የሆነ brand እንዲኖር አድርገን ለመስራት እቅድ ይዘን እየሰራን ያለ ነው። በዚህ በኩል የወራቤን በመርካቶ በሚል የተወሰነ ወደ 45 ሄክታር መሬት ለቀናል። በዚህ በስተ ከተማ በኩል ማለት ነው። ይሄ አስፋልቱ መንገድ የሚያገናኘው ወደ 40 ሄክታር የሚሆን ወራቤን በመርካቶ የመንግስት ሰርቶ የሚያቀርባቸው ሼዶች ይኖራሉ የሚል ታሳቢ አድርገን ነው እየሰራን ያለ ነው። ከዛ በኋላ ሼዶችን ያው እያከራየ መንግስት እንትኖ የሚመለስበትን approach መሄድ መቻል አለብን በሚል እየሰራን ያለ ነው። በዚህ ደግሞ በአጌደሌ በኩል 109 ሄክታር መሬት እዚህ የሚመርተው ምርት እዛ መከማቸት አለበት። ያው ከተማዋን አንድ የደረቅ ወደብ መዳረሻ ማድረግ አለብን በሚል በዛ በኩል 109 ሄክታር መሬት ላይ ለ shed already እሱን shed ሰርቶ የሚገቡበት መጋዘን ማለት ነው። እዚህ የሚመርተውን እዛ መጋዘን አድርጎ በቀጥታ ከዛ ከጥቁር አስፋልት ጋር ግንኙነት ያለው ቦታ ስላለ ለመንገድም access ስላለው ያንን እዚህ የሚመረተውን እዛ access አድርገን ከተማችን ለደረቅ ወደብ ምቹ እንድትሆን ማድረግ አለብን የሚል ሀሳብ ነው እየሰራን ያለ ነው። በአጠቃላይ ይህ ከተማ ያው እነዚህ ተያያዙ ልማቶች ሲሰሩ ያው በተሻለ ቦታ ይደርሳል የሚል ሀሳብ ነው ያለ። እኛ በብዙ መልኩ ነው እያገናኘ ነው ያለ ነው። ያው ልብ ሳምባና ሰውነታችን ነው ብለን ይህ ቦታ ላይ በደንብ focus አድርገን እየሰራን ያለ ነው። አንዱ ከአንዱ እየተቀባበለ ያው ከተማዋን በተሻለ መልኩ ወደፊት ያሻግራታል የሚል ነገር ነው ያለ። በአጠቃላይ ግን ያው ማዕከላዊ ኢትዮጵያ ላይ በቦታም አረጋግጦ ከመያዝ አንጻር፣ ግንባታ በመጀመርም አንጻር ያው ሞዴል የሆነ ኢንዱስትሪ መንደር ነው። በሀገር አቀፍ ደረጃ እንግዲህ ያው ካሉት መካከል እንሰለፋለን የሚል ራዕይ ይዘን ነው እየሰራን ያለው ነው። በአጠቃላይ ይህን ይመስላል። እንግዲህ ቀጣይ ብዙ የሆነ የስራ እድል የሚፈጥርበት ነው። ስራ እድል ሲፈጥር ደግሞ ያው በተለይ skilled የሆነውን human power ከምታመርቱ አካላት አንዱ እናንተ ናችሁና እንዴት አድርገን አምርተን ለዚህ መንደር የተሻለ አስተዋጽኦ እናበረክታለን የሚለውን በውስጣችሁ እያሰባችሁ ያው እንድትቆዩ ብዬ ነው።
እናመሰግናለን። የምታነሱት ነገር አለ የሚነሳ ወይስ assignment ኡን ወስደን አዳራሽ እንሂድ? እንደዛ ይሻላል። ሻፊን በጣም እናመሰግናለን። ከጎናቸው እንደሆነ ደግሞ በዚህ አጋጣሚ
እሺ፣ አንተ።